በአዲስ አበባ የኤሌክትሪክ አውቶቡሶችን ወደ ስራ ለማስገባት የሙከራ ትግበራ የሚደረግባቸው ኮሪደሮች ልየታ ማከናወኑን የከተማ አስተዳደሩ የትራንስፖርት ቢሮ አስታወቀ። ሙከራው በሸገርና አንበሳ አውቶቡሶች አማካኝነት የሚከናወን ሲሆን ከሸጎሌ ዴፖ ቅርበት ያላቸው አራት ኮሪደሮች ተለይተዋል። በዚህም የመጀመሪያው ኮሪደር ከአዲሱ ገበያ ቄራ ሲሆን ሁለተኛው ኮሪደር መነሻውን ዊንጌት አድርጎ መዳረሻውን አየር ጤና ይሆናል ብሏል ቢሮው። ሶስተኛው ኮሪደር ደግሞ ከለገሃር ተነስቶ መዳረሻውን ድልበር እንዲሁም አራተኛው ኮሪደር ከአውቶቡስ ተራ አስኮ ይሆናል። ከዴፖ ያላቸው ርቀት፣ ከፈጣን የአውቶቡስ መመላለሻ መስመሮች ኮሪደሮች ጋር ያላቸው ትስስርና የገበያ አካባቢዎች መሆናቸው ለኮሪደሮች የሙከራ ትግበራ ምርጫ እንደ መስፈርት መቀመጡን ቢሮው አመልክቷል። ሌሎች ተጨማሪ ኮሪደሮችን በማጥናት የተደራሽነት አድማሱን የማስፋት ስራ እሰራለሁ ብሏል። የኢትዮጵያ የበየነ መረብ ግብይት ከስሩ ይቀይራል ተብሎ የሚጠበቀው የአሊባባና የአቶ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይትን ወይም e-commerce በሚቀጥሉት 6 ወራት ውስጥ ወደ ትግበራ ሊገባ መሆኑ ታወቀ። በታዋቂው የቻይና ኩባንያ አሊባባ መስራች ጃክ ማና በኢትዮጵያዊ የቢዝነስ ሀሳብ አመንጪ ኤርሚያስ አመልጋ ትብብር እየተቋቋመ ያለው አዲሱ የ e-commerce ቴክኖሎጂ ከሁለቱ የተውጣጣ ጥምር ስም እንደሚሰጠውም ታውቋል። ድርጅቱ በበየነ መረብ ቴክኖሎጂው ላይ ሁሉንም በኢትዮጵያ የሚገኙ የግብይት ምርቶች መገኛ ዋጋ የሚያሳውቅ መሆኑንና የበየነ መረብ ግዢ ትዕዛዝ፣ የዲጂታል ክፍያና የአቅርቦት አገልግሎትን ያስችላል ተብሏል። አዲሱ ድርጅት የአቅርቦት ወይም delivery አገልግሎቱ ለእሺ ኤክስፐርት ለመስጠት ስምምነት ላይ መድረሱን ሪፖርቱ አረጋግጧል። ወደ ትግበራ ለመግባት ቀጣይ 6 ወራት ያስፈልጉናል። በውጭ ምንዛሬ እጥረት ምክንያትም የዘገዩብን ስራዎች አሉ ሲሉ ኤርሚያስ ተናግረዋል። በተመሳሳይ ሁኔታ የንግድና ቀጣናዊ ትስስር ሚኒስቴርም በኢትዮጵያ ያሉ ቻይናውያንን ያገለግላል የተባለ አገልግሎት ሊጀመር መሆኑ ታውቋል። በኮቪድ-19ና ብሔራዊ ባንክ የወረቀት ገንዘብ ዝውውርን ለመቀነስ በወሰዳቸው እርምጃዎች ምክንያት የበየነ መረብ ግብይት ፍላጎት እያደገ መምጣቱና መንግስት የቴሌኮም ዘርፉን ለውድድር መክፈቱ አጠቃላይ የዲጂታል ሽግግር ለውጡን እያፋጠነው መሆኑ ተነግሯል።